ላችሁ ሰላማችሁ ይብዛልኝ። ዛሬ እናንተን ሊጠቅማችሁ ይችላል ወይም ደግሞ ማታውቁትን ነገር እንድታውቁ ሀሳብ እሰጣችኋለሁ ብዬ ያሰብኩትን ነገር ይዤ መጥቻለሁ። ይህ ቪዲዮ የሚመለከታችሁ በተለይ ዩናይትድ አረብ ኤሚሬትስ በሰባቱም city የምትኖሩ ዱባይ፣ ሻርጃ፣ አልአይን፣ ራስ አልኬማ የተለያዩ ቦታ ያላችሁ፣ በተለይ Emirates ID እጃችሁ ላይ ላላችሁ በጣም ጠቃሚ ነው። በተለይ ኮንትራታችንን ከጨረስን በኋላ ሀገራችን መግባት በምንፈልግበት ጊዜ ጊዜ አለቀ፣ ይሄን ሳልገዛ ያንን ሳላስተካክል እንዴት ነው መሆነው ብላችሁ የምትጨነቁ ሰዎች አላችሁ። እና ብዙዎቻችሁ ደግሞ የምታውቁት አንድ ወር ጊዜ እንዳለን ነው። እንትናችን ID ያችን expired ወይም ደግሞ ጊዜው ካለቀ በኋላ ማለት ነው። አንድ ወር ጊዜ ሳይሆን 2 ወር ጊዜ ነው ያለን። እንዴት check ማድረግ እንደምችል እሱን አሳያችኋለሁ። አንድ ሁለት ደግሞ ዩናይትድ አረብ ኤሚሬትስ ውስጥ እየኖራችሁ Emirates ID ያችሁ መቼ expired እንደሚያደርግ፣ ጊዜው እንደሚያበቃ በየጊዜው አንዳንዴ በራሳችን አውጥተን፣ ቪዛ በራሳችን አውጥተን የምንሰራ ከሆነ check ካላደረገን ልንረሳው እንችላለን። መቼ expired እንደሚያደርግ ወይም ደግሞ አድርጎም ከሆነ check ማድረግ ትችላላችሁ። እንደገና ደግሞ cancel ም ተደርጋችሁ ከሆነ አንዳንድ አሰሪዎች ወይም ደግሞ አንዳንድ ስፖንሰር የሆኑልን ሰዎች አጋጣሚ cancel ሊያደርጉን ይችላሉ። እንዴት ነው ያንን ማየት ምንችለው የሚለውን አሳያችኋለሁኝ። Please subscribe አድርጉ፣ share፣ like ም እንዲሁም comment ላይ ጥያቄያችሁን እየጠየቃችሁኝ አብራችሁን ቆዩ። እኔ already በየጊዜው የኔን check ስለማድረግ እናንተንም ለማሳየት ነው። አብረን እንመለከታለን። ይህን ለማድረግ application አያስፈልግም። ሁላችን ሰው ስልክ ላይ ነው ያለው። እዚህ ጋር ጉግል ላይ ነው የምንገባው። ከዛ በኋላ የዚህ ሀገር የመንግስት website አለ፣ የ UAE ማለት ነው። እሱ ላይ እንገባና check እናደርጋለን። እዚህ ጋር እኔ አሁን በየጊዜው የኔን check ስለማድረግ ፊት ለፊት በተደጋጋሚ አንዳንድ የምትሞክሩት ጽሁፎች ፊት ለፊት ነው የሚኖሩት። ስለዚህ እናንተ አዲስ ከሆናችሁ ይሄ ስለማይመጣ ከላይ እዚች ጋር እችን ትጽፋላችሁ። ለምሳሌ እኔ ያሳያችኋለሁኝ ICP። ከዛ ICP ስትሉ ራሱ ይሄ ይመጣላችኋል ማለት ነው። ICP Smart Service የሚል ይመጣላችኋል። ከዛ ትነኩታላችሁ እንደዚህ። እሱን ስትነኩ እዚች ጋር እንደምታዩት የመጀመሪያው link ትነኩታላችሁ። የመጀመሪያው link ስትነኩ ይከፍትላችኋል በቀላሉ ማለት ነው። እንደዚህ አድርጎ ይከፍትላችኋል። ከዛ ሲከፍትላችሁ እናንተ እዚህ ጋር public service የሚለውን ትነካላችሁ ማለት ነው። ይችን public service ነኩ ወደ step ይወስዳችኋል። በጣም easy ነው፣ ለአጠቃቀም ምቹ ነው፣ ቀላል ነው። የተለያዩ የመንግስት app ኦች አሉ። ከነዚህ ውስጥ እንደዚህ ስለ እናንተ መረጃ እንትን የሚያደርጉትን ነገሮች እየገባችሁ check ማድረግ አለባችሁ። በተለይ እዚህ ሀገር ያለ ID ምንም ነገር አይሆንም። እንደምታውቁት ስልካችን SIM card የምናወጣው በ ID ያችን ነው። ID ያችን expired ስልካችንም ይዘጋል። Everything with Emirates ID ነው። እንደገና ደግሞ ልክ እንደ ATM አሁን ለምሳሌ ባንክ account ካለን እዚህ ሀገር እንደ ATM እንትናችንም ID ያችንን መጠቀም እንችላለን። So እዚህ ጋር ከገባን በኋላ ምን እናደርጋለን? እችን እንነካለን። የማሳያችሁን ፋይል ምትሏን እንነካለን። ይህን ስንነካ እንዲህ አይነት step ውስጥ ይወስደናል ማለት ነው። እዚህ ጋር እንደምታዩት እነዚህ ነው እኔ ማሳያችሁ። ከእነዚህ ውስጥ ነው መንካት የምንፈልገው። ቪዛ አለ እዚህ ጋር፣ Emirates ID አለ። አያችሁ። So በ ID number ኣችን፣ Emirates ID ያችሁ በእጃችሁ ያላችሁ ሰዎች በ ID ያችሁን የ ID ያችሁን ቁጥር በመሙላት ምን ያህል ጊዜ እንደቀራችሁ፣ ምን ያህል ጊዜም እዚህ ሀገርስ መቆየት እንደምትችሉ እያንዳንዱን ነገር check ማድረግ ትችላላችሁ ማለት ነው። So እዚህ ጋር Emirates ID የሚለውን እኔ መርጣለሁኝ። እችን click አድርጋትና እዚች ጋር እንደምታያት Emirates ID number ኤን እሞላለሁ። እናንተም ይህን ቪዲዮ እያያችሁ ከፈለጋችሁ የእናንተን Emirates ID number ሞልታችሁ check ማድረግ ትችላላችሁ ማለት ነው። So ለምሳሌ እኔ የራሴን እሞላለሁኝ። አትሳሳቱ። ከተሳሳታችሁ ድጋሚ እንትን አይልም ማለት ነው።
ከዛ ያንን ከሞላችሁ በኋላ ራሱ ሌላ እንትን ውስጥም ትገባላችሁ ማለት ነው። ከዛ እዚች ጋር ከታች ደግሞ nationality የሚለው ላይ Ethiopian ብላችሁ መሙላት ትችላላችሁ። Please select nationality ብለው ላይ ማለት ነው። እኔ አሁን በተደጋጋሚ የራሴን check ስለማድረግ ኮድ አለ፣ የኢትዮጵያ ኮድ፣ እሱን ነው የማስገባው። ኮዱን ራሱ የመጀመሪያ ጊዜ ሲሆን ኮዱን ራሱ ምንትን ያደርግላችኋል። ኮዱን ሞላሁት ነው። ከዛ እዚህ ጋር please select የሚለው ላይ country ያው ኢትዮጵያ ብላችሁ እንትን ማለት ትችላላችሁ። ኢትዮጵያ የሚለውን ሞላለሁ። እዚህ ጋር ደግሞ የተወለዳችሁበትን ዓመተ ምህረት እንሞላለን። መሳሳት የለባችሁም። ቅድም እንደነገርኳችሁ የመጀመሪያ ቀን እንሞላለን። ቀጥሎ ደግሞ ወር እንሞላለን። ከዛ የተወለዳችሁበትን ዓመተ ምህረት እንሞላለን። ከዛ እዚህ ጋር ደግሞ ወደ ላይ ከፍ እናደርግና እንደምታዩት "I am not robot" የምትለዋን mark ታደርጋላችሁ። ከዛ በኋላ እዚህ ጋር search የሚለውን እንነካለን ማለት ነው። Okay, so search የሚለውን ስንነካ እንደምታዩት አቅርቤ እያሳያችሁ ነው። እዚህ ጋር ወጣልኝ ማለት ነው። እዚህ ሀገር file information የሚል አለ እዚህ ጋር እንደምታዩት። ይሄኛው ደግሞ ስራ የጀመራችሁበት ነው። እዚህ ሀገር የገባችሁበት ዓመተ ምህረት፣ ፋይል የተከፈተበት እንትን ነው። ይህም በጣም አስፈላጊ ነገሮች ናቸው። ለአንዳንዴ መቼ ነው የመጣችሁ ስትባሉ ዓመተ ምህረቱን ለማታውቁ እዚህ ጋር file number አለ። እዚህ እንደምታዩት የ file number ይላችኋል። እዚህ ጋር እያንዳንዱ ነገሮች በ detail መረጃው ተቀምጧል ማለት ነው። 2018 ነው የመጣሁኝ ሰባተኛ ወር። File number እዚህ ጋር አለ። እያንዳንዱ ነገር application number እያንዳንዱ እዚህ ጋር እንደምታዩት አሁን መላሳችሁ የፈለገው እዚህ ይሄ ነው ዋናው point ያለው እዚህ አካባቢ ነው። እዚህ ጋር የመጀመሪያው የእናንተ detail information ነው። በ29 ሰባተኛ ወር 2022 የዚህኛው ID የወጣበት ጊዜ ነው። Expired የሚያደርገው ደግሞ ወይም ደግሞ ጊዜው የሚያበቃው እዚህ ጋር file expire ይላል፣ 28 ሰባተኛ ወር 2024 ማለት ነው። 2 አመት ነው። ቪዛ እዚህ ሀገር የሌላ ሀገር ዜጎች ከሆኑ አንድ አመት ነው የሚያወጣው ማሰራት የሚችሉት። Local ኦች ከሆኑ ግን 2 አመት ነው። እዚህ ጋር ላሳያችሁ የፈለኩት ሁለት ነገሮች አሉ። የመጨረሻውና ቀጥሎ ያለው ማለት ነው። እንደ ቅድም መግቢያው ላይ ቪዲዮ ላይ እንደነገርኳችሁ last date of leaving the country፣ የመጨረሻ ቀን ሀገሪቱን የምትለቁበት ይላል። ቀን 25 ዘጠነኛ ወር 2024 ነው ማለት ነው። የኔ አይ እንደምታዩት እዚህ ጋር 2 ወር ነው አያችሁ። ቀን በ28 expired አደረገ በሰባተኛ ወር። ከዛ ደግሞ ቀን 25 ዘጠነኛ ወር 2024 ይሄ ነገር ለቃለሁ ማለት ነው። 2 ወር ትጨምሩበታላችሁ። ከዛ ዘጠነኛ ወር ሆነ ማለት ነው። መጨረሻ ላይ ያለው በጣም ማጠናከሪያ መልስ የምታገኙበት ነው። Allowed days to stay in the country፣ የተፈቀደው ቀናቶች እዚህ ሀገር ውስጥ የቆይታ ጊዜያችሁ ማለት ነው። ወደ አማርኛ ሲተረጎም 60 ቀን ነው ይላል። 60 ቀን ማለት ደግሞ 2 ወር ነው ማለት ነው። ያ ማለት አንድ ወር 30 ቀን ነው አይደለ? ስለዚህ 2 ወር ነው። በ2 ወር ውስጥ ከፈለጋችሁ አዲስ ስፖንሰር አግኝታችሁ አገራችሁ መግባት ካልፈለጋችሁ ስራ ሌላ ቦታ ታገኛላችሁ። ካልሆነ ደግሞ ሀገር ቤት መግባት ከሆነ የምትፈልጉት የምትፈልጉትን እቃ መግዛት ሊሆን ይችላል። አንዳንድ ማመቻቸት ማስተካከል ያለባችሁን ነገር በእንዲህ አይነት መልኩ ገብታችሁ ማስተካከል ትችላላችሁ ማለት ነው። ብዙዎቻችን እኛ ሰው ነው የምንጠይቀው መረጃ ለማግኘት። ሰው ከመጠየቅ ይልቅ አሁን እኔም ራሱ አሁን ሰው ነበር በፊት የምጠይቀው። እኔ አንድ ወር ጊዜ ናት ያለችኝ፣ እንዴት ነው ማስተካከል የምችለው ምናምን ነበር የምለው። እና እንደዚህ social የዚህ የ government website ላይ ገብታችሁ እያንዳንዱን ነገር አጣሩ። ያኔ መልስ ታገኛላችሁ። እና እንደዚህ በቃ ቀጥታ ገብታችሁ search አድርጋችሁ ትክክለኛው የቆይታ ጊዜያችሁን እዚህ ጋር ማረጋገጥ ትችላላችሁ ማለት ነው። 2 ወር የቆይታ ጊዜያችሁ አላችሁ። ከዛ የምትፈልጉትን ነገር ገዛዝታችሁ ወደ ሀገራችሁ መግባት የምትፈልጉ ከሆነ ትገባላችሁ ማለት ነው። የዛሬ እንትኔ ከነ ማብራሪያው ረጅም ቪዲዮ ነው። በደንብ የተረዳችሁ ይመስለኛል። ሰላማችሁ ይብዛልኝ። እንደተለመደው subscribe፣ like፣ share፣ comment ላይ ሀሳብ እነዚህ ነገሮች አይለያችሁ እላለሁ። ሰላማችሁ ይብዛልኝ። በጣም አመሰግናለሁ። መልካም ቀን።